ምዕራፍ 30። ሙሴም ለእስራኤል ልጆች ነገዶች አለቆች እንዲህ ብሎ ተናገራቸው። እግዚአብሔር ያዘዘው ነገር ይህ ነው። ሰው ለእግዚአብሔር ስለት ቢሳል ወይም ራሱን በመሐላ ቢያስር ቃሉን አይስበር፣ ካፉ እንደወጣው ሁሉ ያድርግ። ሴትም ደግሞ ለእግዚአብሔር ስእለት ብትሳል፣ እርሷም በአባቷ ቤት ሳለች በብላቴንነቷ ጊዜ ራሷን በመሐላ ብታስር፣ አባቷም ራሷን ያሰረችበትን መሐላ ስእለቷንም ቢሰማ፣ አባቷም ዝም ቢላት ስእለቷ ሁሉ ይጸናል፣ ራሷንም ያሰረችበት መሐላ ሁሉ ይጸናል። አባቷ ግን በሰማበት ቀን ቢከለክላት ስእለቷ ራሷንም ያሰረችበት መሐላዋ አይጸኑም፣ አባቷ ከልክሏታልና እግዚአብሔር ይቅር ይላታል። በተሳለችም ጊዜ ራሷንም በመሐላ ያሰረችበት ነገር ከአፏ በወጣ ጊዜ ባል ያገባች ብትሆን፣ ባሏም ቢሰማ በሰማበት ቀን ዝም ቢላት ስእለቷ ይጸናል፣ ራሷንም ያሰረችበት መሐላ ይጸናል። ባሏ ግን በሰማበት ቀን ቢከለክላት በእርሷ ላይ ያለውን ስእለቷን ራሷንም በመሐላ ያሰረችበትን የአፏን ነገር ከንቱ ያደርገዋል፣ እግዚአብሔርም ይቅር ይላታል። ባሏ የሞተባት ወይም የተፋታች ግን ስእለቷ ራሷንም ያሰረችበት መሐላ ይጸኑባታል። ሴትም በባሏ ቤት ሳለች ብትሳል ወይም ራሷን በመሐላ ብታስር፣ ባሏም ሰምቶ ዝም ቢላት ባይከለክላትም ስእለቷ ሁሉ ራሷንም ያሰረችበት መሐላ ሁሉ ይጸናል። ባሏ ግን በሰማበት ቀን ከንቱ ቢያደርገው ስለ ስእለቷ ወይም ራሷን ስላሰረችበት መሐላ ካፏ የወጣው ነገር አይጸናም፣ ባሏ ከንቱ አድርጎታል፣ እግዚአብሔርም ይቅር ይላታል። ስእለቷን ሁሉ ነፍሷንም የሚያዋርደውን መሐላ ሁሉ ባሏ ያጸናዋል፣ ባሏም ከንቱ ያደርገዋል። ባሏ ግን በየዕለቱ ዝም ቢላት ስእለቷን ሁሉ በእርሷም ላይ ያለውን መሐላ ሁሉ አጽንቶታል። በሰማበት ቀን ዝም ብሏታልና አጽንቶታል። ከሰማው በኋላ ግን ከንቱ ቢያደርገው ኃጢአቷን ይሸከማል። እርሷም በብላቴንነቷ ጊዜ በአባቷ ቤት ሳለች በአባትና በልጂቱ መካከል ወይም በባልና በሚስት መካከል ይሆን ዘንድ እግዚአብሔር ሙሴን ያዘዘው ሥርዓት ይህ ነው።